እንደዚህ ጽጌረዳ በጽጌረዳ አበባ በአበባ ሆነን ነው የመጣን። እንግዲህ አደይ አበባ መስለን። ውድ ቤተሰቦቼ እንዴት ናችሁ? እንዴት አርፈዳችሁ? እንኳን አደረሳችሁ ለአዲሱ ዓመት። እንግዲህ ለ2017 እንግዲህ ጥሩ ነገር የምንሰራበት፣ እርስ በራስ የምንተሳሰብበት፣ ጥሩ ነገር ሰርተን የምንለወጥበት አመት ያርግልን። ሀገራችን ሰላም ያርግልን፣ ሰላም ይውረድልን። ጥላቻ ጠፍቶ ፍቅርን የምናሳይበት ዘመን ይሁንልን። እናንተንም እንኳን አደረሳችሁ፣ እንኳንም አብሮን አደረሰን። እንግዲህ ፈጣሪ ደግሞ ሀገራችን ሰላም አድርጎ ለምልማ ሰላም ወርዶ ያሳየን ፈጣሪ። እንግዲህ እና ውድ ቤተሰቦች ጥሩ ነገር የምንሰራበት፣ የምንተሳሰብበት፣ ሰውን የምንረዳበት፣ ሰውን ጥላቻ ሳይሆን ፍቅርን የምናይበት ዘመን ያድርግልን። እንግዲህ ውድ ቤተሰቦቼ መልካም በዓል ብያለሁ። እንኳንም አደረሳችሁ፣ እንኳን አብሮ አደረሰን። እንግዲህ የደስታ የፍቅር ይሁንላችሁ በዓሉ። እንግዲህ እነ ፍቅርዬ መጥተዋል ዛሬ። እንግዲህ ፏፍሽ ብለው ነው የመጡት። አዴ ባዴ ሆኖ ማለት ነው። አምሮባቸዋል ደግሞ ዛሬ ወደፋባቸው። በቃ በዓል አይደለ እንዴ? እኛን እንጂ በዓል የማናከብረው በሰው ሀገር ያለ ነው። እና የእውነት በጣም ነው የሚደብረው ከኋላ ቤተሰብ በዓል ማዋል ማለት ይከብዳል በጣም፣ ያው የምታውቁ ማለት ነው። እና እነዚህ ደግሞ የኛ አበባዎች የኛ ጽጌረዳዎች እንግዲህ መጥተዋል። እንግዲህ ያምሩባታል ዛሬ ፉፉም እንደዛ። እንዴት አባታቸው ደግሞ ያማረባችሁ፣ ቀሚሱ እንዴት እንደሚያምር፣ oh my God! ሹሩባ፣ የትግሬ ሹሩባ፣ ኡፍ ይመቻችሁ፣ ይመቻችሁ። እንደዚህ አዴ ባዴ ሆናችሁ ነው እንጂ ይመርባችሁ ሁሌ እንደዚህ በቃ እምር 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 ይበልባችሁ ሁሌ። እንደዚህ እንድታምሩ ነው የምፈልገው እኛ። ትናንትና ደግሞ በዘፈን ነበር የመጡልን እንግዲህ ፏፍሽ ያሉ ማለት ነው። ተመችቶኛል እኔ እያሙሽ ነበር እያለ ነው እንግዲህ ፉፉ። ለፍቅር ከሆነ ታዲያ ይሙ ችግር የለም ብላለች ፍቅር። እና ችግር የለውም ለፍቅር ከሆነ ቢያሙኝም ባያሙኝም ምንም አይመስለኝም ብላለች። እንግዲህ ውድ ቤተሰቦቼ ፍቅርዬ 1000 ልሞላ ነው፣ 100,000 ልሞላ ነው። አንድ ስንት ነው የቀራት? 600 500 ምናምን ነው የቀራት። እንግዲህ ወይ ዛሬ ወይ ነገ ትገባለች። የኛ ጽጌረዳ፣ የኛ አደይ አበባ። እንግዲህ እንደዚህ የሚያምር ቦታ አይታችኋል። ኢትዮጵያ ውስጥ እንደዚህ የሚያምር አደይ አለ። እንደዚህ ፍክት የሚል የሚያምር ማለት ነው። እና ውዶቼ በዓል እንዴት ነበር እናንተ ጋር? እኔ ጋር ምንም በዓሉም እየመሰለኝ አይደለም። ጥሩ ነው እንግዲህ በዓሉ እንግዲህ የፍቅር የአንድነት ያድርግልን። እንግዲህ መድኃኒዓለም የምንተሳሰብበት ምቀኝነትን ትተን ጥሩ ነገር የምንሰራበት ያድርግልን። ሀገራችንም የሞቱትንም ነፍሳቸውን ይማረው፣ ያሉትን ደግሞ በሕይወት አቆይቶልን ፈጣሪ ጥሩ ነገር እንሰራ መልካም ነገሮችን እንድንሰራ ፈጣሪ ያድርገን ነው የምለው። እና ውድ ቤተሰቦችዬ ሄሉዬ መታለች። እንግዲህ ሄሉ ገብታለች አልገባች አላውቅም። እንግዲህ መታለች በሸገር አምሮባታል። ሰው አመት በአመት ብላለች። እንግዲህ አምሮባችኋል ከምር ሁላችሁም እና ከአይን አውጣችሁ ብያለሁ። እንግዲህ መልካም በዓል ይሁንላችሁ ለእናንተም የምትሰሩበት የምትለወጡበት ዘመን ያርግላችሁ ነው የምለው። ከምሬ ነው። እና የአጋጣሚ አስተላልፍ መልእክቴ እና ሄሉዬም እንግዲህ በሸገር ፏፍሽ እያለች ነው። የዛሬ ዓመት ከማርክ ጋር ነው ያከበሩት። ያው ህይወት እንደዚህ ነች፣ አንዳንዴ ይገለበጣል። እንግዲህ የዛሬ ዓመት እኛም ፈጣሪ ብሎ እሱ ረድቶን በምሕረቱ በቸርነቱ እንግዲህ ገብተን የምናከብር ያርገን። ወደ ሀገራችን በሰላም ሀገራችንም ሰላም ያርግልን። አንድነት ይውረድ። ሙስሊም ክርስቲያን እከሌ እንደዚህ ብሔርን ሃይማኖትን የሚያጋጭ ሳይሆን ፍቅር የፍቅር ዘመን ይሁንልን። እንግዲህ እሱ አይቶ እንደ ኃጢአታችን ሳይሆን እንደ በደላችን ሳይሆን እንደ ኃጢአታችን አይቶ እሱ እንግዲህ አንድ ያርገን።
ጥላቻን ያጥፋልን፣ ጦርነታችን ያቆምልን። ፍትህ ያላገኘ ፍትህ የሚያገኝበት አመት ይሆንልን። የተቸገረ ከችግር የሚወጣበት፣ የታመመ ደግሞ ከህመሙ የሚድንበት አመት ይሆንልን። እንግዲህ የታመሙት የሚድኑ፣ በየሐኪም ቤቱ በየሆስፒታሉ ታሞ ያሉት የተቸገሩት እንግዲህ ፈጣሪ ይርዳችሁ። በዚህ አመት በቃቸው ይበላቸው። እንግዲህ በዚህ አመት እንግዲህ ፈጣሪ ሁላችንም ልቦና ይስጠን። ከመንገዳችን የሳትነው ወደ መንገድ ይመልሰን። እሱ እንግዲህ በዚህ መልካም ምኞቴ ነው እላለሁ። ፈጣሪ እንግዲህ አይቶን ሰምቶን ዱዓችን ጸሎታችን ሰምቶ ሀገራችን ሰላም ያድርግልን። እኛም ለሀገራችን ለመግባት ቤተሰቦቻችን ለማየት ያብቃን። እንግዲህ ፈጣሪ የዛ ሰው ይበለን። እውነት በጣም የሚከብደው ኢትዮጵያ ላይ ያለውና አስቸጋሪ ነው። ዘንድሮ በዓል ብዙ በዓል በዓልም እየመሰለ አይደለም እና ይከብዳል። ብቻ ፈጣሪ እሱ ምሕረቱን ይላክልን፣ ሀገራችን ሰላም ያድርግልን። ሰላሟ እንዲመለስ ጸሎት ማድረግ ነው። እሱ ደግሞ በዚህ አዲስ አመት እንግዲህ አዲስ ነገር ጥሩ ነገር እንደሚሰራበት ጦርነትም ሃይማኖትም ብሔር ሳይለዩ ጥሩ ነገር የምናይበት አመት ያድርግልን። እንግዲህ እሱ እንግዲህ ውድ ቤተሰቦቼ ቪዲዮን እስከ መጨረሻ እዩልኝ፣ like አድርጉልኝ፣ subscribe አድርጉልኝ። Subscribe ለምታደርጉኝ፣ like ለምታደርጉኝ፣ ለምታበረታቱኝ ቤተሰቦቼ ደግሞ በጣም አመሰግናለሁ። እጅግ በጣም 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 አመሰግናችኋለሁ። የእውነት ቃላት የለኝም። እና በቃ እነ ፍቅርዬ ማታን ጠብቃቸው እንግዲህ ይመጣሉ በሰዓታቸው። ዛሬ እንግዲህ በዓል ነው። በዓል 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 ኢትዮጵያ ላይ እንግዲህ በጣም ይከበራል። ያው ውጭ ሀገር እንደ ኢትዮጵያ አይደለም፣ ያው ይከበራል፣ ግን እንደ ኢትዮጵያ አይደምቅም። ያው ሁሉም ነገር በሀገር ነው የሚያምረው እና በሌላ ሀገር ላይ ብዙም አይደለም በዓል ሲጀመር። አረብ ሀገሮች እኮ በብዛት እኮ ብዙ አያከብሩም በዓል። እነሱ አንድ ረመዳን ነው በቃ፣ ረመዳን ራሱ ብዙም አይደሉም። የኛ ግን አዲስ አመት፣ ፋሲካ፣ ገና፣ ጥምቀትም እንደዛ ያው የታወቀ ነው። እኛ በኦርቶዶክስም ሆነ በሙስሊም በጣም ይከበራል በዓል። ነገር ግን በውጭ ሀገር የለም ወፍ። በቃ ይለብሳሉ፣ ይበላሉ፣ አንድ ሀፍታ ይወጣሉ፣ ይመለሳሉ እንጂ እንደኛ ሀገር የለም። እኛ ሀገር ቀረ እኮ፣ ኡፍ፣ ሁሉ ነገር ቀረ በኢትዮጵያ በእውነት። እና እንደዚህ ሰላማችን ወርዶ ፈጣሪ እንግዲህ ችግር ውስጥ ያሉን ከችግር ያውጣቸው ነው የምለው በዚህ አጋጣሚ መልካም ምኞቴ። እና ውዶቼ ፍቅሮችዬ መልካም በዓል ተመኝቼላችኋለሁ።